ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣
ይነሳል ቅዱሱ ከጠርሙሱ ተከብሮ መስቀሉ።
እንደ እሳት እየተቀጣጠለ ያለው የኃያሉ የሰማዕታት ሁሉ አለቃቸው የቅዱስ ጊዮርጊስ ስምና ስዕል አድህኖ ከቢራ ላይ ይነሳልን challenge።
ጠርሙሱን ኒውሽታን ማድረግ መሰባበር አለን ወይ? ይሄ challenge የኔና ያንተ፣ የኔና ያንቺ፣ የኔ
ጉዳዩ እጅግ በጣም እየተቀጣጠለ ነው። ክቡራን ቤተሰቦቼ፣ ዛሬ ረጋ ባለ መንፈስ ከስሜት በመውጣት እየተነሱ ያሉ ሀሳቦችን እናነሳለን፣ እንመለከታለን። አባቶች ምን አሉ? ቅዱስ ሲኖዶስ ምን አለ? ከቤተ ክህነቱስ በኩል ምን አዲስ ነገር አለ የሚለውንም እንመለከታለን። እንዲሁም ብዙዎች እየተነጋገሩበት የሚገኘው አንድ አነጋጋሪ መዝሙርም ወጥቷል። መዝሙሩ ልክ ነው ልክ አይደለም የሚባሉ ሀሳቦችም እየተነሱ ነው። በዛሬው ቪዲዮ ሌላኛው የምናነሳው ነጥብ ቢጂአይ ኢትዮጵያ አስቸኳይ ስብሰባ ጠርቷል የሚባል ነገር እየተሰማ ነው። ሊያነሱት ነው እየተባለ ነው። እስቲ እሱንም መረጃውን አጋራችኋለሁ። እስከ ፍጻሜ ድረስ ተከታተሉ። ከስሜታዊነት በመውጣት ረጋ ባለ መንፈስ የዛሬውን ቪዲዮ እንድትመለከቱ እጋብዛችኋለሁ። ክቡራን ቤተሰቦቼ፣ ለዚህ ቻናል አዲስ ከሆናችሁ እኔ ዲያቆን ኃይለ ሚካኤል ነኝ። ይህንን ቻናል subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። ቁም ነገሮችን፣ ሀሳቦችን የምናነሳበት ቻናል ነው። ስለ ቅድስት ቤተክርስቲያናችን ያሉ ሀሳቦችን ማለት ነው። Subscribe ማድረጋችሁ እንዳይረሳ። ይህ ወቅታዊ ጉዳይም ብዙዎች ጋር እንዲደርስ like፣ share እንድታደርጉ ጠይቃችኋለሁ። ቀጥታ እስቲ ወደ ዛሬው ቪዲዮ እንግባ።
ጠርሙሱን ኒውሽታን ማድረግ መሰባበር አለን ወይ? ይሄ challenge የኔና ያንተ፣ የኔና ያንቺ፣ የኔና የናንተ የኦርቶዶክሳውያን challenge ነው። አለን ወይ? ታስታውሳለህ? የዛሬ 2 ዓመት አካባቢ አንድ የግል ባንክ ኦርቶዶክሳውያንን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስቅለት ቀን ማለት ነው ስራ አስገብቶ ፈቃድ ሳይሰጣቸው ሲቀር ኦርቶዶክሳውያን አንድ ሆነን በመነሳታችን ምን እንደተስተካከለ ታስታውሳለህ አይደለ? አሁንም እንችላለን ኦርቶዶክሳውያን አንድ ከሆንን። ይሄ ድርጅት ይሄንን ጉዳይ ማስተካከል ካልቻለ ሶስት መሰረታዊ እርምጃዎችን መውሰድ ይጠበቅብናል። የመጀመሪያው ምርቱን በፍጹም አለመጠቀም፣ ሁለተኛው ደግሞ ጠርሙሱን ኒውሽታን ማድረግ መሰባበር፣ ሶስተኛውና የመጨረሻው ደግሞ ከየትኛውም ማከፋፈያ የሚሆን ሆቴሎች ላይ ይሄንን ምርት አለመግዛት። ይሄን ካደረግን በአንድ ሳምንት ውስጥ ማስተካከል እንችላለን። Hin dandeenya. Waggaa lamaanarraa yaadattu, baankiin tokko gaafa guyyaa jimaataa gaafa fannoo gooftaa keenya Yesuus Kiristoos ijoollee warra Ortodoksii hojii galchee eeyyama dhorkee yeroo inni hojjechaa turetti ijoolleen Ortodoksii tokko taanee waan hojjenne yaadatumi. Ammas kana sirreessuu hin dandeenya. ኦርቶዶክሳዊ ከሆንክ ይህን ቪዲዮ እንደደረሰ share, copy link, duet, repost እያደረግክ ለሚሊዮኖች አድርስ። ባለማህተብ viidiyoon kun akkasi bira ga'een share, copy link, duet, repost taasisiitii namoota miiliyoonota biraan naa ga'e, kitiloota biraan naa ga'e. Waa sadii qofan isinitti hima. Inni jalqaba warreen biiraa kana gurguranirraa bituu dhiisuu inni jalqaba. Inni lammaffaa immoo qodaa biiraan kun itti dhufu qaruuraa isaa caccabsu. Inni sadaffaan immoo namoota wantoota kana gurguranirraa bituu dhiisuu.
እንግዲህ ክቡራን ቤተሰቦቼ፣ እጅግ በጣም ብዙ ቪዲዮዎች ናቸው። ብዙ ኦርቶዶክሳውያን ናቸው በዚህ ዙሪያ ድምጻቸውን እያሰሙ ያሉት። ቻሌንጁ በጣም በጣም በእውነት ደስ በሚል ሁኔታ ተቀጣጥሎ እየቀጠለ ይገኛል። እስቲ አሁንም ያሉ የተለቀቁ ቪዲዮዎችን አይተን ከዛ በኋላ ቅድም ያነሳሁላችሁ ነጥቦች እንመለከታለን ማለት ነው። አሁንም እስቲ ደስ ደስ የሚሉ የኦርቶዶክሳውያን ቪዲዮዎች አሉ። እስቲ
ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ።
በጣም በጣም ደስ የሚል ነገር ነው በእውነት።
ይነሳል ቅዱሱ ከጠርሙሱ ተከብሮ መስቀሉ በቃ በሉ። መዳኛችን መተማመኛችን መዳኛችን ጊዮርጊስ ጋሻችን። ይነሳል ቅዱሱ ከጠርሙሱ ተከብሮ መስቀሉ በቃ በሉ።
በእውነት አንድ ከሆንን፣ ሁላችንም ኦርቶዶክሳውያን አንድ ከሆንን ምንም ያግደን ነገር እንደሌለ ግልጽ ነው እና ኦርቶዶክሳውያን ደስ በሚል ሁኔታ ብዙ ቪዲዮዎችን እየሰሩ ነው። እጅግ በጣም ብዙዎች የተቀባበሉት አንድ ደስ ያለኝ ቪዲዮም አለ። እስቲ ይህንን ቪዲዮ ተመልክቱልኝ።
ይህ እንደ ሙዴ ግሮሰሪ ሲሆን ባለቤቱ እኔ ነኝ። እኔ ገበያዬን ጥቅሜን ትቼ ነው ይህንን ቢራ ለአንዴና ለመጨረሻ ጊዜ በዚህ ጠርሙስ ላይ ይሄ አርማ እስካለ ድረስ እኔ አላወርድም። እንዲጠጣም ብቻ በቃ ምንም አይነት በዚህ አገልግሎት ላይ እኔ አልሳተፍም። እባካችሁ ሁላችሁም ተሳተፉ። ይህ አርማ ከዚህ ጠርሙስ እንዲነሳ ሁላችሁም የድርሻን ተወጡ። እናንተ ምንም አይጎልባችሁም። እኔ ገቢዬን ጥቅሜን ትቼ ነው፣ ከሰማዕቱ ቅዱስ ጊዮርጊስ አይበልጥብኝምና እባካችሁ share፣ copy link በማድረግ ይሄንን challenge ሁላችሁም ተቀላቀሉ። ይህ ጥንቅር ይበል፣ ይህ ባፍንጫዬ ይውጣ። እባካችሁ ሁላችንም እንሳተፍ፣ እንነሳ።
እስካሁን ከተሰሩት ቪዲዮዎች እጅግ በጣም ደስ ያለኝ ቪዲዮ ነው ይህ። በእውነት ገቢ የሚያገኝበት ነው። ሰው ለብር ለገንዘብ ምን ያህል ነገር እንደሚያደርግ እናውቃለን። ነገር ግን ያን መስዋዕት አድርጎ የቅዱስ ጊዮርጊስ ስምና ስዕለ አድኅኖ ይነሳ፣ እስከዛ ድረስ አልሸጥም ብሎ challenge ኡን ተቀላቅሏል። እንግዲህ የመጠጥ ቤት ባለቤት ነው እንደተከታተላችሁት እና እጅግ በጣም ደስ ያለኝ ቪዲዮ ነው እስካሁን ከተሰሩ ቪዲዮዎች ሁሉ ማለት ነው። እና በእውነት ብዙ ናቸው ቪዲዮቹ። ለአሁኑ እነዚህን ከተመለከትን ይበቃል። አሁን ቀጥታ ወደ ሀሳቦች እናልፋለን። እየተነሱ ያሉ ሀሳቦች ብዙ ሀሳቦች አሉ።
ቅዱሱ ከጠርሙሱ ተከብሮ መስቀሉ በቃ በሉ። ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ ተከብሮ መስቀሉ።
ሁላችንም እንደሰማነው ይነሳ ቅዱሱ ከጠርሙሱ የሚል ዝማሬ ተለቆ በዚህ ዝማሬ የቅዱስ ጊዮርጊስ ስዕልና የቅዱስ ጊዮርጊስ ስም ከቢራው ላይ እንዲነሳ ብዙ ኦርቶዶክሳውያን challenge ጀምረዋል። ሐሳቡ በጣም መልካም ነው፣ ጥሩ ነው፣ ሁላችንም እንፈልገዋለን። ነገር ግን ሐሳቡ የተጀመረበት የዝማሬ መንገድ ትክክል አይደለም። ዝማሬ ለተቃውሞ አይሰራም፣ መዝሙር አይወጣም። ዝማሬ የሚሰራው የቅዱሳን ዝማሬ ከሆነ ቅዱሳን ለማመስገን ለማክበር ነው። እግዚአብሔርን ለማመስገን እግዚአብሔርን ለማምለክ እንጂ እንዲህ አይነት የተቃውሞ ድምፅ ለማሰማት በቅዱስ ጊዮርጊስ ስም ይነሳ ቅዱሱ ከጠርሙሱ የሚል ዝማሬ ግጥምና ዜማ ያለው፣ በከበሮ የታጀበ፣ በእልልታ የታጀበ፣ በሽብሸባ የታጀበ ዝማሬ አይሰራም። ይሄ ስርዓተ ቤተክርስቲያን አይደለም። ዝም ብሎ እንደው ከመሬት ተነስቶ ግጥምና ዜማ ሰርቶ ነጠላ አድርጎ ዝማሬ ሰራው ተብሎ እንዲህም አይለቀቅም። የቅዱስ ጊዮርጊስ ስምና ስዕል ከጠርሙሱ ላይ የሚነሳው ዝማሬ በማውጣት ነው እንዴ? ቤተ ክርስቲያኒቷ ለተቃውሞ ዝማሬ ታወጣለች በማስባል ነው እንዴ? አይደለም። ኦርቶዶክሳውያን፣ የቅዱስ ጊዮርጊስ ስሙና ስዕሉ ከቢራው ላይ እንዲነሳልን የምንፈልግ ከሆነ የቅዱስ ጊዮርጊስን ቢራ መጠጣት እናቁም። ቅዱስ ጊዮርጊስ ቢራ እያልን እያዘዝን የምንጠጣው እኛ፣ በአንድ በኩል ደግሞ የምንቃወመው እኛ፣ እንዴት ይሆናል? ዝማሬ እያወጣን ቤተክርስቲያኒቷ በማትፈቅደው መልኩ፣ ቤተክርስቲያኒቷ በማታስተምረው መልኩ፣ ከስርዓተ ቤተክርስቲያን ውጪ በሆነ መልኩ ዝማሬ በሚመስል ተቃውሞ ድምጻችን ከምናሰማ፣ ቤተክርስቲያኒቷንም ከምናስተቻት ቅዱስ ጊዮርጊስ ቢራ የሚባለውን መጠጣት እናቁም። ኦርቶዶክሳውያን አድማ ማድረግ ጀምሩ። ያን ጊዜ አልሸጥ አልጠጣ ሲለው ፋብሪካው ራሱ ቅዱስ ጊዮርጊስ የሚለውን ስሙንም በቢራው ላይ ያለውንም የቅዱስ ጊዮርጊስን ስዕል ያነሳልናል። እንዲህ ባለ መልኩ መቃወም እየቻለን ከስርዓተ ቤተ ክርስቲያን ውጭ በሆነ መልኩ ለተቃውሞ ዝማሬ ሰርቶ ድምፅን ማሰማት ኦርቶዶክሳዊ ተግባር ስርዓተ ቤተ ክርስቲያንም ጭምር አይደለም። የተዋህዶ ልጆች ይህን መልእክት ሁላችሁም በቅንነት ይህን መልእክት የሰማችሁ ኦርቶዶክሳውያን ሁላችሁም share፣ duet፣ copy link በማድረግ ለሁሉም አድርሱት። ዝማሬው ትክክል አይደለም። ለተቃውሞ ዝማሬ አይወጣም።
ወንድማችን ባነሳው ሀሳብ ላይ እኔ ያለኝ አስተያየት የምስማማበት ነገርም አለ፣ ማልስማማበትም ነገር አለ። የምስማማበት ነገር በእውነት ሁላችንም ይህንን መጠጥ ማቆም አለብን። ይሄ ምንም ጥያቄ የምናነሳበት ነገር አይደለም። ምንጠጣው እኛ፣ ሁሌም ያን consume የምናደርገው እኛ ነን። ቅዱስ ጊዮርጊስ ፈረሰኛውን አምጣልን ይላሉ። እንደውም ብዙ ጊዜ ስሰማ ቅዱስ ጊዮርጊስ አምጣልኝ፣ ፈረሰኛውን አምጣልኝ እያሉ የሚጠጡት ኦርቶዶክሳውያን ናቸው።
ይህንን ነገር ማቆም አለብን። ምንም ጥያቄ የሌለው ነገር ነው። ሲቀጥል ደግሞ ስለ መዝሙሩ ያነሳው ነገር እኔ ከሞላ ጎደል መዝሙሩ ልክ ነው ማለትም አልፈልግም። ነገር ግን ልክ ነው ካልን እንዲህ አይነት መዝሙሮች ስለሚቀጥሉ ማለት ነው። ነገር ግን ይህ መዝሙር በእውነት እጅግ በጣም ጥቅሙ ያመዝንብኛል። አሁን ይህ ማዕበል፣ ይህ challenge የተጀመረው በዚህ መዝሙር ምክንያት ነው እና አሁን ለዚህ ነገር ግን መዝሙሩ እጅግ በጣም ትልቅ አስተዋጽኦ አድርጓል የሚል ነገር አለኝ እና ክፉ ነገር አላየሁበትም መዝሙሩ ላይ። ግን እንዲህ አይነት መዝሙሮች መቀጠል የለባቸውም የሚል ነገር ነው ያለኝ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ብዙዎች ናቸው፣ ብዙ ሀሳብ ነው እየተነሳ ያለው። ክቡራን ቤተሰቦቼ፣ እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ።
ቅርፊት የታፈን የታሰርን ስለሆነ እየሞትን
ከ2 ዓመት በፊት የተለቀቀ ዋጋ የተከፈለበት ቪዲዮ ይላል።
ጊዮርጊስ ቢራስ የሰማዕቱ ጊዮርጊስ ከኩላሊት ጠጠር ያዳነኝን የዛሬ 3 ዓመት፣ የዛሬ 2 ወር ደግሞ ከጉሮሮ surgery በቀኑ በቀኑ ያዋለኝን ጊዮርጊስን እዚህ በኋላ አይጠጣም። የጊዮርጊስ ስነ ስዕል ያለበትን እኔ ከጠጣው፣ በዚህ ጠርሙስ እኔ ቢራ ከጠጣው መርዝ ይሆንብኝ። የአቅሜን ነው የምወጣው። እናንተ አድርጉት እያልኩ የለም። ምናልባት ከምትከታተሉኝ ከምታዩት 5000 ወይ 10,000 ሰዎች ሁለት ሰው ነገሩን አመዛዝኖ ጊዮርጊስ ደርሶልኛል፣ ሰማዕቱ የኔ ወዳጅ ነው፣ አልጠጣም ካለ ይሄንን ማለት ነው። ይሄን ቢራ እዚህ በኋላ ነው ያልጠጣም። አሁን ነው የተገለጸልኝ። ጠጥቼዋለሁ ረጅም ዓመት ሰክሬ ተደባድቤበት፣ ተወጋግተንበት፣ ተፈነካክተንበት፣ በጠርሙሱ ደም አፍሰንበት የማይሆን ያጋንንት ግብር ስናደርግ ነበር። ከዚህ በኋላ ይሄ እንደዚህ ይላጣል። ጊዮርጊስ ቢራ ወደ እኔ ጉሮሮ አይገባም። Period። እንግዲህ እኔ አቅሜን እየተወጣሁ ነው። እናንተ እንድታደርጉ ወይ ዘመቻ ወይ በጊዮርጊስ ቢራ እንድትነሱ ምናምን አይደለም። እኔ መሰለኝን እውነቱን ያለ ብሎ የተገለጸለት እንደኔ መብርሃን የረደችው።
ለእንደዚህ አይነት ክፉ ስራዎች ለባሰ ኃጢአት የሚጋብዝ ነው መጠጥ። ሰውን ከሰው ጋር እስከ መደባደብ፣ እስከ መጣላት፣ እስከ መፈነካከት፣ እስከ መወጋጋት እጅግ በጣም ከባድ ነው በእውነትና ሌሎች መጠጦችንም እንደዚሁ ማቆም አለብን የሚል አቋም ነው ያለኝ።
ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ።
ምን ዋጋ አለው? አንድ ቢራ እየገዛችሁ፣ አንድ ሳጥን ቢራ እየገዛችሁ ስትልጡ ብትውሉ። ፋብሪካው በየቀኑ በሚሊዮን የሚቆጠር ቢራ ያመርታል። እናንተ አንድ ጠርሙስ፣ አንድ ሳጥን እየገዛችሁ ትልጣላችሁ። ምንም እኮ ዋጋ የለውም። መቃወም ያለብን ቢራ እየገዙ በመላጥ ሳይሆን ፋብሪካውን ነው። ከሲኖዶስ ጀምሮ እስከ ታችኛው ምዕመን ድረስ አንድ በመሆን ይህንን ፋብሪካ ክብር የምትወድ ከሆነ ከጠርሙሳችሁ ላይ የቅዱስ ጊዮርጊስን ስምና ስዕል እንድታነሱ እንጠይቃችኋለን ብሎ ማስገባት። አይ አልፈልግም የሚል ከሆነ ከዛ በኋላ ነው ወደ እርምጃ መግባት። መንግስትም በዚህ በኩል መተባበር ነው ያለበት። የመንግስት ስራው የሁሉንም ሃይማኖት ተቋማት ማክበር እስከሆነ ድረስ የዚህን ቅዱስ ስምና ስዕል ከዚህ ከርካሽ መጠጥ ላይ እንዲያነሳ በክብር እንጠይቃለን። ኦርቶዶክሳውያን ደግሞ ይህንን ቢራ እየገዛችሁ ጭራሽ አታስፈምሱት። እናንተ ስለገዛችሁና ከጠርሙሱ ላይ ስለላጣችሁ ምንም የሚቀየር ነገር የለም። እንደውም ለፋብሪካው ገቢ እያበዛችሁለት ነው። መቃወም ያለብን ራሱን ዋናውን ፋብሪካውን ነው። ካሁን በኋላ በሚያመርተው ምርት ላይ ይህንን ስዕል እንዳይጠቀም መቃወም ነው ያለብን። ሌላው ደግሞ በየጊዜው trend trend እያደረግነው ማቆም ጥቅም የለውም። በአሁኑ እስከ መጨረሻው ድረስ መፍትሄ እስኪገኝለት ድረስ ድምፅ መሆን አለብን። ቲክቶከሮች፣ አርቲስቶች፣ ጠበቃዎች፣ ሁሉም ኦርቶዶክሳዊ የሆነ ሰው በዚህ ጉዳይ ላይ መሳተፍ አለበት።
ከዚህ በፊት ከ2 ዓመት ምናምን በፊት አስታውሳለሁ፣ በትልቁ ቻናሌ ያኔ የነበራችሁ ቤተሰቦቼ ካስታውሳችሁ አንድ ሰሞን በጣም ይሄ ነገር trend ሆኖ ሰርተን ነበር፣ ቪዲዮ ሰርቼ ነበር እና አንድ ሳምንት 2 ሳምንት ነው የቆየው። ከዛ በኋላ ጠፋ እና እንደዛ መሆን የለበትም። በእውነት አሁን እስከ መጨረሻው ድረስ መታገል አለብን። እኛም ሚዲያ ላይ ያለን፣ ትናንሽ follower ኦችንም ያለን፣ ቲክቶክ ላይም ምንም ማንም ሁን ኦርቶዶክሳዊ ሁን ቪዲዮ እየሰራን መልቀቅ አለብን። ደግሞ አሁን ወንድማችን እንዳለው ሁላችንም በህብረት በእውነት አሁን ስለ ጳጳሳት ከላይ ስላሉ አባቶችም ማነበላችሁ አንድ መረጃ አለ እና ሁላችንም አንድ ሆነን በእውነት ይህንን ነገር መታገል አለብን። የቅዱስ ጊዮርጊስ ውለታ ያለበት ሰው በእውነት ወደኋላ ይላል ብዬ አላስብምና።
አሁን የቤተ ክህነቱን ክስ አንጠብቅም። አቤቱታቸውንም ያስኬዱታል ብለን አናምንም። ወጣቱና ህዝቡ ተነስቷል።
58,000 ሰው እኔን ይከተለኛል። Copy link share አድርጎ የቪዲዮ viral እንዲወጣ ያድርግ። Like duet ምናምን ብዙ ለምኛቸው አላውቅም። ይሄ ግን ይጥለቅለቅ። ኢትዮጵያን አማርኛ በሚሰማ፣ ኦሮምኛ፣ ትግረኛ በሚሰማ ጀሮ ይድረስ። ስጋ ቤቶች፣ ግሮሰሪ ያላችሁ የጊዮርጊስ ምስል ያለበትን ጠርሙስ ይዛችሁ ወጣችሁ ሎጎ እስካልተቀየረ ድረስ በእኔ ቤት አይጠጣም አይሸጥም እያላችሁ የማሰሩ ከሆነ የተመካችሁበት ትርፍና ስጋ የምትሸጡት መጠጥ በዜሮ ይባዛል። ቤታችሁ ሞልቶ ካሳሌ የምታስቀምጡ በረንዳ ስታስጠጡ የነበር ቤታችሁን ወደ ምድረ በዳነት እንቀይረዋለን። ማስፈራሪያ አይደለም። የህይወትና የሞት፣ የመኖርና ያለመኖር፣ የእምነትና የህይወት ጉዳይ ነው። እንደ ዛሬ 2 ዓመቱ አባብለን ሲኖዶሱም ቤተ ካህኑም ዝም ብሎ እናልፋለን እንዳትሉ፣ ወጣቱ ይነጋገራል። በምንገባበት ግሮሰሪ ጊዮርጊስ ሲጠጣ የታየ ጠርሙሱን አስቀምጦ ወግዝ ይሆናል። እንደነዛ ቆሻሾች።
እንግዲህ ወጣቱ በእንዲህ አይነት ስሜት ነው የመጣው። በጣም ብዙ ብዙ ቪዲዮዎች አሉ እና አንድ ላይ መሆን አለብን። አንድ ወንድማችን አሁን ካነሳው ነጥብ ላይ ጳጳሳት ከቤተ ክህነት ሰዎች ምን እንጠብቅ የሚል ነገር ነው ያነሳው እና ከዚህ በፊትም የቤተ ክርስቲያን ሰዎችን እናውቃቸዋለን። በእውነት ለእንዲህ አይነት ነገር ቀናኢያን ወይም ከፊት ሆኖ ሁሌም የሚታገሉት ምዕመናን ናቸው። በእውነት ኦርቶዶክሳዊ ምዕመናን ናቸው። ከላይ ያሉ የቤተ ክርስቲያን መሪዎች ምንም ወደፊት ሲራመዱ አንድም ቀን አይተን አናውቅም፣ በእንዲህ አይነት ጉዳዮች ማለት ነው። እና እስቲ አንድ ጽሁፍ ላንብብላችሁ ከደራሲያን ዓለም ፌስቡክ page ላይ ይህ ጉዳይ ጥሩ ሀሳብ ስላነሳ ማለት ነው። እሱ ላንብብላችሁ። ዘመቻ ይበቃል፣ ምዕመናኑ ይጠይቃል፣ ለምን ሲኖዶስ ጉዳይ ብሎ አልያዘውም ይላል ጽሁፉ ሲጀምር። ለዘመናት ትልቅ ስህተት የተሰራውን ስራ ሲኖዶሱ ጉዳይ ብሎ አልያዘውም እያሉም ይገኛሉ። በዚህ ትልቅ ስህተት ላይ ኦርቶዶክሳውያንን የሚወክለው ሲኖዶስ አንዲትም መግለጫ አላወጣም እያሉ ይገኛሉ። እንዴት ስያሜው ሊመጣ ቻለ ሲባል ከዛሬ 102 ዓመት በፊት በ1915 ዓመተ ምህረት ቅዱስ ጊዮርጊስ ቢራ ፋብሪካው ማምረት ሲጀምር የሰማዕቱን ስም የተጠቀሙት የአድዋ ድል የቅዱስ ጊዮርጊስ ታቦት ሀገራችን በተወረረችበት ጊዜ አብሮ በመሄዱ በዛን ጊዜ ሀገር በቀል የአልኮል መጠጦች ነበሩና ከድሉ በኋላ ፋብሪካው በስሙ እንዲጠራ ተደርጎ ነው ብሏል። ይህ ትልቅ ስህተት ከተሰራ ዛሬ እነሆ 102 ዓመት ሞልቶታል። 102 ዓመት፣ አሁን ግን ይበቃል እያሉ ይገኛሉ። በእውነት እንደተመለከታችሁት ብዙ ምዕመናን እየጠየቁ ነው። ቅዱስ ሲኖዶስ አባቶችን ለእንዲህ አይነት ነገር ብዙ ጊዜ ከፊት ከሌሎቹ ይሻላሉ የምንላቸው ብፁዕ አባታችን አቡነ አብርሃም ለምን ዝምታን መረጡ? ቅዱስ ሲኖዶስ ለምን ዝምታን መረጠ? ቤተ ክህነቱ ለምን ዝምታን መረጠ? የሚል ጥያቄ እየተነሳ ነውና ብቻ ቤተ ክህነቱ ምንም ዝም ቢል እኛ ዝም አንልም፣ እስከ ፍጻሜ ድረስ እንታገላለን እና ያሳዝናል። ግን በእውነት በነገሮች ከፊት መቅደም መምራት ያለባቸው አባቶች ነበሩ። ነገር ግን ያ እየሆነ አይደለም። ሁሌም ምዕመናን ናቸው። የሆነ ሞት ሲመጣም ከፊት ሆነው የሚሞቱት ባለፈው እናስታውሳለን እና ሻሸመኔ ላይም የሞቱት ምዕመናን ናቸው እንጂ አንድም የቤተ ክህነት ሰው ወይም ጳጳስ ወይም የቤተ ክህነት አገልጋይ አይደለም። እና በእውነት ምዕመናን ናቸው የቤተ ክርስቲያን የጀርባ አጥንት። ለኔ ሁሌ የምለው ነገር ነው። እግዚአብሔር ምዕመናን ይጠብቅልን። አባቶች ግን ዝምታችሁ መስበር አለባችሁ የሚል መልእክት ማስተላለፍ ፈልጋለሁ። እስቲ የመጨረሻ አንድ ቪዲዮ ተመልክተን የዛሬው ቪዲዮአችን እንጨርሳለን ቤተሰቦቼ።
ግን አትጎዱም ማለት ቄሶቻችሁ ምናምን፣ እኔ በክፋት አስቤ አይደለም። ከቤተ ክርስቲያን አስተምሯችሁ ሲመጡ ያው በጣም ስለሚሞቃቸው የሚያቀዘቅዙት ራሳቸውን በቢራው ነው፣ ባረቄ። ታዲያ እነሱስ እናንተ እንደዚህ ጠብር ግፍ ላባችን እየበዛ እያስተማርናችሁ እናንተ ጊዮርጊስን ተቃወማችሁ ብሎ ሰላማዊ ሰልፍ እንዳይወጡባችሁ።
ይሄንን ቪዲዮ ዛሬ share አድርጉት አልላችሁ፣ ምን ማድረግ እንዳለባችሁ በደንብ ስለሚገባችሁ ማለት ነውና እንደምታውቁት አንድን ሰው በሙሉነት የሚሰራው ማህበረሰቡና የሃይማኖት ተቋም ነው። ያለችበት የሃይማኖት ተቋምን ነው እሷ እዚህም ጎታ ያንጸባረቀችውና ብዙ ከእሷ ጋር ፊት ለፊት መካፈጥ እታች መውረድ ነው። ግን በዚህ ቪዲዮ ማንሳት የምፈልገው የኛ የላይኛው የቤተ ክህነት የህግ መምሪያ ክፍል መች ነው ስራችሁን የምትጀምሩትኝ? የግድ የሲመትና የወንበር ጉዳይ ካልሆነ በስተቀር የዚች ቤተክርስቲያን ክብር የካህናቱ ክብር ግድ አይላችሁም ወይ? ማንም መንገደኛ እየተነሳ አፉን የሚከፍትባት ቤተክርስቲያን እስክትሆን ድረስ እናንተ መች ነው እኚህን ሰዎች ሀይ የምታስብሉትኝ? ነው እናንተ ስራ መስራት እንድትጀምሩ ድጋሚ የሲመት ጉዳይ መምጣት አለበት ወይ? እናንተ ስራችሁ እንዲገለጥ ማለት ነውና እባካችሁ ዛሬም በትህትና በልጅነት መንፈስ እንጠይቃችኋለን። የዚች ቤተክርስቲያን ክብር የካህናቱ ክብር ግድ የሚላችሁ ከሆነ በአደባባይ ያሉ ክፍት አፎችን አፋቸውን እንዲሰበስቡ ከቤተ ክርስቲያንም ራስ ላይ እንዲወርዱ አደብ እንድታስገዙልን እንጠይቃለሁ። የቅዱስ ጊዮርጊስን ስዕል ከቢራ ጠርሙስ ላይ ይነሳ አይነሳ፣ በነገራችሁ ላይ ማህበረሰቡ ከዚህ ቀደም በደንብ ጮሆ ነበረ። ዛሬም በልጅነት መንፈስ በድጋሚ የምንጠይቃችሁ እባካችሁ የቤተ ክርስቲያንን ክብር በእናንተ ቸልተኝነት በግዴለሽነት ባታስደፍሩና የሚገባትን ክብር እንድታስጠብቁልን እንጠይቃችኋለን።
እግዚአብሔር ይስጥልን ዲያቆን ማቴዎስ። ክቡራን ቤተሰቦቼ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እኔም የራሴን አስቀምጫለሁ። ብዙ ነገር ተወያይተናል። እንግዲህ እየተነሱ ያሉ ሀሳቦችን ተመልክተናል። ሌላ አዲስ ነገርም ካለ ይዤላችሁ መቀርብ ይሆናል። በጣም በእውነት ይሄን እስከ መጨረሻው ድረስ በእውነት መሄድ አለብን። ከዚህ በፊት አስታውሳለሁ፣ ቅድም ነግሬያችኋለሁ። ሁላችንም ጮኸን ነበር። ምንም የመጣ መፍትሄ የለውም። ከሳምንትም አልዘለለም ነበር ጩኸታችን። አሁን ሁላችንም መጮህ አለብን። ለቤተክርስቲያን ያለነው እኛ ነን፣ ምዕመናን ናቸው። ከፊት ሁሌም ያለነው እኛ ነን፣ እናንተ ናችሁ። ብዙ ችግር አለ ቤተ ክህነት ውስጥም። ከዚህ በፊትም ብዙ አውርተናል እንደምታውቁት እና እኛ ማቆም የለብንም ይህን ነገር እስከ ፍጻሜ ድረስ እንዲደርስ ማለት ነው። እና ቢጂአይ ኢትዮጵያ ቅድም እነግራቸዋለሁ ያልኳችሁ ነገር ቢጂአይ ኢትዮጵያ አስቸኳይ ስብሰባ ቦርዱ አስቸኳይ ስብሰባ እንደተቀመጠ እዚሁ ከ700 ሺህ በላይ follower ያለው ከደራሲያን ዓለም page አጋርቷል። እውነት ይሁን ውሸት ይሁን እስቲ በቀጣይ ይበልጥ አጣርቼ የምናየው ይሆናል። ነገር ግን ቢጂአይ ኢትዮጵያ ቦርዱ ተሰብስቧል፣ ስብሰባ አስቸኳይ ስብሰባ ጠርቷል የሚል ነገር ሰምተናል። ብቻ ጥረታችን ይቀጥል። በእውነት ሁላችንም in all social media በሁሉም በያለንበት ባለን social media ቲክቶኩ ያለን፣ ፌስቡክ ያለን፣ እንዲህ ዩቲዩብም በሁሉም በፈለጋችሁት share ያደረግን ይህንን ነገር መቃወም አለብን። የኃያሉን ሰማዕት የሊቀ ሰማዕታት የቅዱስ ጊዮርጊስን ስም ከዚህ ከማይረባ መጠጥ ላይ ማስወረድ አለብን ብዬ አምናለሁ። ሁሉ ሀሳብ አስተያየታችሁን እንዳልኳችሁ comment ላይ አስቀምጡልኝ። የሚሰማችሁን ስሜት እዚሁ comment ላይ አስቀምጡልኝ። ስለነበረን ጊዜ አመሰግናለሁ። በቀጣይ ግን እንደምንገናኝ እርግጠኛ ነኝ፣ እግዚአብሔር ከፈቀደ በዚህ ጉዳይ ሌሎች አዳዲስ መረጃዎች ካሉ አጋራችኋለሁ። እኔ ዲያቆን ኃይለ ሚካኤል ነኝ። Subscribe ማድረጋችሁ አይረሳ፣ ቀጣይ ቪዲዮዎች እንዲደርሳችሁ ማለት ነው። እግዚአብሔር ፈቅዶ እስክንገናኝ ድረስ ለዛሬ ደህና ሁኑልኝ፣ ደህና ቆዩልኝ።
ለጌታዬ ለእግዚአብሔር ስላደረገልኝ ምድር ከፍ ባለው ምስጋና።